የመካ ሰዎች፣ አረ የመካ ሰዎች፣ የመካ ሰዎች፣ የነቢዩላህ ኢብራሂም ዘሮች ሆይ የአላህን ቤት ታደጉ። የነቢዩላህ ኢብራሂም ዘሮች ለአላህ ቤት ድረሱለት፣ ለሐረም ድረሱለት። አይጉዳችሁ፣ አያፍረታችሁ። ለአላህ ቤት ድረሱለት። የነቢዩላህ ኢብራሂም ዘሮች፣ የመካ ሰዎች፣ የመካ ሰዎች፣ አረ የመካ ሰዎች፣ የነቢዩላህ ኢብራሂም ዘሮች ሆይ የአላህን ቤት ታደጉ። አይጉዳችሁ፣ አያፍረታችሁ። ምን ሆነሃል ጀራም? አይሰም ቢን ራስ፣ አንተ የኢስማኤል ስልጣኔ የልጅ ልጅ ሆነ በአላህ ቤት የደረሰውን ነገር አልሰማህም? ለምድር ለሰማይ የከበደ ነገር ነው የሆነው። መሬትን የሚሰነጥቅ ከተራሮችም አቅም በላይ የሆነ ነገር ነው።
ምንድን ነው እሱ?
የመይደር ቢን ቀይዳር ወዳጅ የሆንከው በኺም ቢን ቀና ዛሬ ለአላህ ቤት ድረስለት። ዙሪያውን በጣዖታት ተከቧል። ለባዕድ አምልኮ ተብሎ በሚጣል እርድ የካዕባ ግድግዳ በደም ተበላሽቷል። የዚህ ጉዳይ ቋሚ ተጠሪው ላሒቅ ቢን ባርሕ ነው። ስማኝ አንተ የመካ ሼህ፣ አንተ የተወለድከው ለዓላማ ነው። ሐረምን ከጣዖት ነፃ ለማድረግ ነው። ጣዖታት ከመካ መውጣት አለባቸው። መካ የምትገባው የጨረቃና የፀሐይ ባለቤት እና ጌታ ለሆነው አላህ እንጂ ለጣዖታውያን ለጣዖት አይደለም። ፈረሰኞች፣ ፈረሰኞች!
የበኒ አራንዛም ሰዎች፣ የበኒ አራንዛም ሰዎች፣ እናንተ የጅን ዘሮች፣ እናንተ የተራራ ጀግኖች፣ የመካ ሸኾች እዚህ ድረስ መጥተውላችኋል። የኢብራሂም ልጆች የኢስማኤል ዝርያዎች ናቸው። እነርሱ ምርጥ ዜጎች ስለሆኑ እንስገድላቸው።
ተነሱ! ከአላህ በቀር የሚሰገድለት የለም። ሰይጣን እንዴት አድርጎ ቢጫወትባችሁ ነው ለጣዖት የምትሰግዱት? ለምን ብላችሁስ ነው የአላህን ቤት በድንጋይ ቅርጽና በጣዖት የምታበላሹት? የካዕባን ግድግዳ ለባዕድ አምልኮ ብላችሁ በምታርዷቸው እንስሳት ደም አጨማለቃችሁት። የምን ድፍረት ነው ይሄ? በሉ አሁን ይህን ጸያፍ ተግባራችሁን አቁሙ፣ አለበለዚያ ጭንቅላታችሁ የዚህ ሰይፍ ሲሳይ ይሆናል።
አሃ፣ ላሂቅ ቢን ባራህ የምትባለው አንተ ነህ።
አዎ፣ እኔ የነቢዩላህ ኢስማኤል የበኩር ልጅ የሆነው የወጅህ ቢን ላሂቅ የልጅ ልጅ ነኝ።
ስማኝ እስኪ የመካ ሸህ፣ እኛ ወደ አላህ ለመቅረብ ብለን ያደረግነው ምንም ወንጀል አልሰራንም። የበኒ አራንዛም ሰዎች ለነጻነታችሁ ስትሉ ቀጥሉ።
በዚህ በማይረባ ጭፈራችሁ ነው ነጻነታችሁን የምትጎናጸፉት። ነቢዩላህ ኢብራሂም የገነቡትን ቦታ ነው እናንተ የምታረክሱት። ነቢዩላህ እስማኤል በመሰከሩለትና ባከበሩት ቦታ ነው ጣዖቶቻችሁን የምታስቀምጡት። ትሰማላችሁ? እነዚህን ጣዖታት አሁኑኑ አንሷቸው።
የአባቶቻችንን ጌቶች ትነካና ወየውልህ።
እኔ ሂንዱ ቢን ቀማ እባላለሁ። የነቢዩላህ እስማኤል ዘር ነኝ። ስማ አንተ መንቻካ ባላገር፣ ግትርነትህ በጨመረ ቁጥር ይበልጥ ለሰይፋችን እየቀረብክ መሆኑ ይግባ። ሁለት ምርጫ ሰጥተንሃል። ለጥያቄያችን መልስ መስጠት አሊያም ለሞት እጅ መስጠት።
ይህ ቤት ለእኛም ጭምር ነው። እናንተ እንደምትገዙት ሁሉ እኛም እንገዛዋለን።
እና ለምንድን ነው እነዚህን ጣዖታት የምትገዙት?
እኛ እነዚህን ጣዖቶች የምንገዛው ወደ አላህ እንዲያቀርቡን ብቻ ነው።
አላህ በእርሱ ላይ የሚያጋሩትን ሰዎች አይወድም።
አሃ፣ የምትለው ፈጽሞ አይገባም።
ሰዎች እስኪ ወደ እኔ ዙሩ። እኔ ሐይሰም ቢን ራዕስ ነኝ፣ የኢስማኤል ዘር ነኝ። እናንተ የማን ዘር ናችሁ?
እኛ የአረንዘም ሰዎች ነን። የሐፍዛን ልጆች ጀግኖች ነን። በብዙ አካባቢዎች እንኖራለን። በጅኖችም ሀገር እንኖራለን። ይህ ሀገርና የመን ሀገራችን ሆኗል።
የመን ውስጥ እየኖራችሁ ጣዖት ታመልካላችሁ? የየመን ንጉሥ እኮ በአላህ ያመነ ታላቅ ሰው ነው።
እኛ ከእናንተ የባስን ገዳይ አረመኔዎች ነን። ሰራዊትም ሆነ ንጉሥ አንፈራም። እናንተን እንድንጠላችሁ ያደረገን ነገር ምን እንደው ታውቃላችሁ? በአላህ ቤት ዙሪያ የምትጠነስሱት ሴራ ነው።
የምትጠነስሱት ሴራ? የምን ሴራ?
አውሬ ሊበላው ያሰበውን ለመያዝ እንደሚያደባ ሁሉ እናንተም ዱካችሁን አጥፍታችሁ የአላህን ቤት ታድኑታላችሁ። አያቶቻችን ኢስማኤልን ሊያገኙ ወደ እሱ ዘንድ በሄዱ ጊዜ ልክ እንደናንተ ሆኖ ያገኙ ስለመሆኑ ተነግሮናል። በእኛ በኩል አንዳችሁም የቁረይሽ ዘር ልትባሉ አትችሉም።
ዝም በል። ይልቅ ለጣዖት ብለህ ያረድከውን ይህን ቆሻሻህንና ጣዖቶችን ከዚህ ይዘህ ጥፋ። የታዘዝከውን ባትፈጽም ግን
ባልፈጽምስ?
ከዚህ ወደ ተሻለ ነገር እንመራሃለን። ኢስላምን ተቀበል። ይህን ስታደርግ በሁሉም ነገር ከኛ ጋር እኩል ትሆናለህ።
ቆይ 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 ቆይ፣ ኢስላም ማለት ምን ማለት ነው?
በአላህ ላይ አንድንም ነገር ላታጋራ፣ አላህን ብቻ መገዛት ማለት ነው።
አማልክቶችስ?
ሰባብራቸው፣ ያረድከውንም አቃጥለው። ይህን ካደረግክ በኋላ ተጣጠብና እንደኛ ለአላህ ስገድ።
ካልሰገድኩስ?
ካልሰገድክማ በዚህ ሰይፍ ዋጋህን ታገኛለህ።
ኧረ ካዕባ ውስጥም አንገት መቅላት ያምራል እንዴ አንተ ጠማማ አረብ!
ከእኛ ጋር መፋለምን የምታስቀረው እጅህን ከአላህ ቤት ላይ ስታነሳ ብቻ ነው።
አዎ፣ አለበለዚያ የሚከተለው አደጋ ከጦርነቱ የበለጠ ነው።
ይሄ የበረሃ ሰው ነው። ራሱን በሚገባ እንዲጠይቅና እንዲያስብበት ጊዜ ብንሰጠው ምን ይመስላችኋል?
አንተ የምታቀርብልንን ጥሪ ምንም ይሁን ምን እንቀበላለን። አኽጅሩ።
በእኛና በእነሱ መካከል ያለው ነገር አንድና አንድ ብቻ ነው።
በዚህ ድርጊታቸው እዚህ ቦታ ላይ እስከቆዩ ድረስ የሚሰጣቸው ፍርድ የታወቀ ነው።
ይቅርታ አድርጉልኝ፣ ወደ መካ መቅረብ አልቻልኩም። ከባድ ንፋስ አለ። ጉምጉምታው ያስደነግጣል። መብረቅ እየጣለ ነው። ከባድ ንፋስም አለ። እንዲህ ያለ ነገር በሕይወቴ አይቼ ሰምቼም አላውቅም።
የላክነው አንተን ነው። ያስተዋልከው ነገር አለ?
በፍጹም። ደንገዝገዝ ያለ ነበር። የተራሮቹ አናት በጉም ተሸፍኗል። የመጨረሻው ቀን የመጣ ይመስላል። ተመልከቱ፣ አላህ ሰምቶናል ማለት ነው።
ይህ ነገር እንዲሁ ያለ አንዳች ምክንያት የተፈጠረ ይመስላችኋል? በፍጹም። እነዚህን ተአምራቶች ባሳየን አላህ ስም እምላለሁ፣ ይህ በከንቱ የተከሰተ ነገር አይደለም። ካዕባ ነቢዩላህ ኢብራሂምና ኢስማዒል የገነቡት የአላህ ቤት ነው።
ትክክል ነህ ሐጀሩም። ካዕባን የሚጠብቀው አላህ ነው።
አላህ ጥራት ይገባው በሉ፣ አልቁ፣ አወድሱት። ጎርፉም ሆነ አውሎ ነፋሱ ጋብ እስኪል ድረስ ጸሎታችሁን አታቋርጡ። ሲነጋ አንተ ራስህ ወደ ስፍራው ሄደህ ሁኔታውን አረጋግጥ።
አላሁ አክበር! አላሁ አክበር! አላሁ አክበር! ካዕባ የአላህ ቤት ነው። ጠባቂውም ባለቤቱ ራሱ ነው። የተከሰተው ነገር ሁሉ ተአምር ነው። ደመናውም ብርሃን ነው። እናንተ የአህባብ ህዝቦች፣ የአህባብ ህዝቦች፣ የአላህን ተአምር ማየት የፈለገ ወደ ተባለው ቦታ ይውጣና ይመልከት። ሁላችሁም ውጡ፣ ተመልከቱ። አላህ ሂዳያ ይስጣችሁ። አውሎ ንፋስ ሲመጣባችሁ ለማምለጥ ተራራውን አስጠጋን አላችሁ። መብረቅ ሲጥል መሄጃው ጠፋባችሁ። መጨረሻ ላይ ግን ልክ እንዳልነበራችሁ አደረጋችሁ። አላህ በእርግጥም ቤቱን ከጥፋት ታደገው።
አላህ ብርቱና ጠንካራ ነው።
አላሁ አክበር! አላሁ አክበር! አላሁ አክበር!
ምን ሆነሃል ሂንዱ ቢን ቀምዓ? ጓደኛው አልነበርክ እንዴ?
በእኔ ላይ የሚነዛውን ወሬና የሚወረወርብኝን ወቀሳ እንዴት መመለስ እንዳለብኝ እያሰብኩ ነው።
እኔ ይዝልሃለሁ፣ እኔ ይዝልሃለሁ። የኢስማኤል ልጆች አዳምጡ። ይህ ሂንዱ ቢን ቀምዓ ነው። እባካችሁ አንድ ጊዜ ወደ እሱ ሰብሰብ በሉ። አላህ ይቅር ይበላችሁ።
እንደ ገባኝ የበኒ እስማኤል ሰዎች ወደ ሄዱበት እንድንሄድ ነው የተፈለገው። እናም መካን በተመለከተ ከሌላው ይልቅ እናንተ ኃላፊነት አለባችሁ ብለን እናሳስባቸው።
አሁን አንተ የፈለግከው ምንድን ነው? የተበታተኑት ተሰባስበው ዳግም በካዕባ ዙሪያ እንዲገኙ ነው።
አዎ፣ ትላንትና አህጀሩም ያለንን አልሰማችሁም እንዴ? ቅድመ አያቶቻቸው በኢስማኤል ላይ ነውር ይሰሩ ነበር። የቂርስ ዘር ይሉት እንደነበረና ዛሬ ደግሞ የቁረይሽ ዘር እንዳሉት አልሰማችሁም?
ሰምቻለሁ፣ መልስም ሰጥቻለሁ። ባለፈው ጊዜ ቃል ገብቼልህ ነበር፣ ቃሌንም አክብሬያለሁ። ይህ ሀይሰም ቢን ረስ ቃል የገባበት ነውና እነሱ ሰፍረው የነበሩት በበረሃው አካባቢ ነው። ስለዚህ ሙተአ ወደ የመን ይሄዳል።
እኔ ደግሞ የእስማኤል የልጅ ልጆች ወደ ሰፈሩበት አካባቢ እሄዳለሁ። እንዲሁም የያዕቁብ ዘሮች ወዳሉበትና በሶሪያ ዳርቻዎች ወደሚገኘው የቲሃማ ሸለቆ እንዲሁም ግብፅ ወደሚገኘው የሲና በረሃ እንሄዳለን።
ሰላም ላንተ ይሁን አባዬ። እኔ ልጅህ ኢምራን ነኝ።
ሰላም ባንተም ላይ ይሁን ኢምራን። ማን ነው አብሮ የመጣው ልጄ?
ራቅ ካለ በረሃ ሀገር ነው የመጣው። የመካ ሰው ነው። ከወንድሞቻችን ልጆች ከኢስማኤል ቢን ኢብራሂም ዘር ነው።
ደስ የሚያሰኝ ዜና ነው ልጄ። እንዲያው ለመሆኑ እንዴት አገኘሃቸው? እስኪ እንዲያው በአላህ ይዤሃለሁ ንገረኝ። የግብፅንስ ድንበር እንዴት በሰላም አልፈው እዚህ ሊደርሱ ቻሉ? ወይስ ፊርዓውን ለእኛ ዘሮች ያለውን ጥላቻ አያውቁ? ግቡ በላቸው ኢምራን።
የተከበሩ ሼህ፣ ሰላም በእርሶ ላይ ይሁን። እኔ ማህቡብ ቢን ፋሪህ እባላለሁ። የእስማኤል የልጅ ልጅ የሆነው የናቢት ልጅ ነኝ።
ሰላም በአንተም ላይ ይሁን። ለመሆኑ የግብፅን ድንበር እንዴት ልታልፉ ቻላችሁ?
ከፊርዓውን ዓይን የጠበቀን አላህ ነው።
እርሱ በእርግጥም የጠባቂዎች ሁሉ ጠባቂ፣ የአዛኞች ሁሉ አዛኝ ነው። ይህስ አብሮ የገባው ወጣት ማን ነው?
ይሄ ሙቀው ቢን ናሂል ይባላል። ልጄ ነው።
እንኳን ደህና መጣችሁ። እኔ የስገራ ቢን ቃህስ እባላለሁ። ረዲአ ከሚባል ከያዕቁብ ልጅ የተወለድኩ ነኝ። ያመጣችሁ ልጅ ደግሞ ኢምራን ይባላል። ልጄ ነው። ጥሩ ልጅ ነው። ልክ እንደ ሚስት ነው። ለሁለት ትንንሽ ልጆቼ ደግሞ አሳዳጊ አባት ነው። ፊርዓውን በእስራኤል ሕዝቦች ላይ በፈጸመው በደል የደረሰብኝ ሐዘን በእሱ እንክብካቤ ነው የሚካካስልኝ። ሥራውን እወድለታለሁ። ያላስተዋልኩትን እንዳስታውስ ያደርገኛል።
በእስራኤል ሕዝቦች ላይ እንዲህ ያለው ግፍ ይፈጸማል ብለን ፈጽሞ አልገመትንም ነበር። ሌቱንም ቀኑንም በጭንቀትና በፍርሃት ታሳልፉት እንደነበር፣ ታላላቅ ሼኾቻችሁም በየስርቻውና በየመቃብሩ ስፍራ ይደበቁ እንደነበርም አናውቅም ነበር።
ያ አላህ እንበል ልጄ። አሁንማ የአባቶቻቸውን ክብር የሚያውቁት የጥንት ነገሥታት ዘመን አልቆ የደቡብ ፈርዖኖች ተተኩ። በኢስላም የማያምኑ፣ ቃላቸውን የማይጠብቁና ስምምነትን ማፍረስ የሚቀናቸው ናቸው።
ከሀገራችን ወደ ግብፅ ምድር የመጣንበትን ጉዳይ አልጠየቁንም እኮ።
ለመሆኑ ይህን አደገኛ ጉዞ እንድትደፍሩ ያደረጋችሁ ነገር ምንድን ነው?
የዚህ ሀገር ሰዎች አላህ በካዕባ ዙሪያ ስለጣለባቸው ግዴታ እንዲያውቁ ልናስታውሳቸው ብለን የመጣ ነው።
እንዲያው ለመሆኑ ነቢዩላህ ኢብራሂምና ነቢዩላህ እስማኤል የገነቧት የመካ ከተማ የደረሰባት ችግር አለ?
አዎ።
አላህ ይህን ቤት የላቀና የተከበረ አድርጎታል።
አያቴ፣ አቅም ያለው ሰው የአላህን ቤት እንዲዘይር አላህ አላዘዘም?
አላህ ይዘንልህ የወንድሜ ልጅ። እንዲያው ከመካከላችን ችሎታ ያለው ሰው የትኛው ነው? ሁኔታችንን አትመለከተውም እንዴ? የፊርዓውን ባሪያዎች ሆነናል። ደካሞችና ጉዳያችን በሌላ ሰው እጅ የሚገኝ ሰዎች ነን።
ራስህን ይህን ያህል ደካማ አታድርገው።
ለመሆኑ የእስራኤል ልጆች እዚህ ደረጃ እንዲደርሱ ያደረጋቸው ምንድን ነው?
እስኪረጋጋ ድረስ እንዲህ ያለውን ጥያቄ ባትጠይቀው ይሻላል። ይልቁንስ ስለኛ ዝርያዎች ልንገርህ። የኔ አያቶች ግብፅ ውስጥ ለዩሱፍና ለወንድሞቹ ሁሉን ነገር አልጋ በአልጋ ያደረጉለት የአረብ ዝርያ ያላቸው በረኸኞች ነበሩ። ኢስላም በሁሉም አካባቢ እንዲሰራጭ ከፍተኛ ሚና ተጫውተዋል።
የያዕቆብን ሰዎች በተመለከተ ደግሞ ድልን ለማብሰር ሲሉ ተዋርደውና የበታች ሆነው ግብፅ ውስጥ ኖሩ። የፊርዓውን ሕዝቦች እጅግ የከፋ ቅጣትን ቀጧቸው። ሴቶቻቸውን ቢተውላቸውም ልጆቻቸውን አረዱባቸው። ይህን በማድረጋቸው አሳማሚ ቅጣትን ከአላህ አገኙ።
በነቢያትና በነገስታት ዘር ላይ ስቃይ ሲበዛ አላህ እንዴት ዝም ብሎ ይመለከታል?
አላህ ሱብሓነሁ ወተዓላ ነቢዩላህ ኢብራሂምን አስመልክቶ የተናገረውን አታውቅም እንዴ ወንድሜ ልጅ? የሰዎች መሪ ላድርግህ አቅጃለሁ አለው። ኢብራሂምም ከዘሮቼም መሪዎችን አድርግ ሲል ተማጸነው። አላህም በደለኞች ቃል ኪዳኔን አያገኙም አለው። የያዕቁብ ሰዎች አልተበደሉም፣ እነዚያ ግን በእርግጥም ራሳቸውን በድለዋል።
ኢስላምን ዲን አድርጎ ለመረጠልን አላህ ምስጋና ይግባው። ከእስራኤል ሕዝቦች መካከል እንደናንተ ያሉ ደጋግ ሰዎችን በማየታችን ለዚህም ምስጋና ይግባው።
በአሁኑ ሰዓት ያሉ ሙስሊሞች ጥቂት ናቸው። በዚህ አስከፊ ጊዜ ዲኑን አጥብቆ የያዘ ሰው በመዳፉ እሳትን ጨብጦ እንደያዘ ይቆጠራል። የሚቀመስ ነገር እንኳ ሳናቀርብላችሁ በወሬ ጠመድናችሁ እኮ። ዛሬ አንተ እንግዳ አድርገህ ቤትህ ውስጥ በክብር ብታስተናግዳቸውስ?
ምን ችግር አለው አባዬ? በደስታ እናስተናግዳቸዋለን። ዙኻሊድ፣ መርየም። ዙኻሊድ ባለቤቴ ናት። ከአጎቶቼ ልጆች አንዷ ናት። ይህች ደግሞ መርየም ልጄ ናት። ሃሩንን የት ትታችሁ ነው የመጣችሁት?
እስክንመጣ ድረስ ነበር።
ምን ገጥሟችሁ ነው? እነዚህ ሁለት እንግዶቼ የወንድሞቻችን ልጆች ናቸው። የኢስማኤል ቢን ኢብራሂም የልጅ ልጆች ናቸው።
ፈጥነን ብንሸሽ ይሻላል። እቺን ምድር በቶሎ እንልቀቃት። ሳትገባ በዚሁ ብትመለስ ይሻላል።
ምንድን ነው የተፈጠረው?
የፊራውን ወታደሮች የሚፈለጉ ሰው ስም ዝርዝር ይዘው መንደራችንን እያሰሱ ነው። ያንተም ስም ተጠርቷል።
ከፊርዓውን ተንኮል ማምለጥ አይቻልም። እጄን ከመስጠት ሌላ አማራጭ የለኝም። ምናልባት በሱ እጅ እንደመሞት አስቀድሞ ተጽፎ ይሆናል። አጅሬን ከአላህ ዘንድ እጠብቃለሁ።
መንገዱ አስቸጋሪ ቢሆንም አብረህን አምልጥ ኢምራን።
እሱ ሊያመልጥ አይችልም። እናንተ ግን ጊዜ አታጥፉ፣ ሕይወታችሁን አትርፉ። የሚፈለግ ሰው ሁሉ ለማምለጥ ይሞክራል። ነገር ግን ድንበር ጠባቂ ወታደሮች ፈጥነው በመድረስ ይዘው ያመጧችኋል።
ኦ አያታችሁ ነቢዩላህ እስማኤል ከአያታችን ከታላቁ ንጉሥ ጋር የተስማማበት ጉዳይ ይህ ነው። የስምምነቱ ቅጅ እኛ ዘንድ ይገኛል። በንጉሳውያን ሰነድ ማስቀመጫ ታሽጎበት ተቀምጧል።
ትክክል ነው የተከበሩ ንጉስ።
ጉዳይህን ሰምቻለሁ ወንድም አስባጥ። ሆኖም በሀገሬ ውስጥ ተረጋግተው መኖር የጀመሩ የእስራኤል ዝርያ ያላቸው ሰዎችን እንዴት እንደማሰባስብልህ አላውቅም። ማሰባሰብ ብችል እንኳ ሁሉንም ይዛቸው እንድትሄድ የምፈቅድልህ ይመስልሃል? በፍጹም። የነቢይ ዘር በሆኑ ሰዎች ላይ እንዲህ ያለውን ተግባር መፈጸም ተገቢ አይደለም። ሆኖም አሁን ከጠየቅከው የተሻለ ነገር አለኝ። የገንዘብና የንብረት ስጦታዎችን ሰጥቼ ወደ አላህ ቤት ብትወስድልኝ እወዳለሁ። ሀገርህ በሰላም እንድትገባ የተወሰኑ ወታደሮች እንዲያጅቡ አደርጋለሁ። የተወሰኑ ባሪያዎችም አብረው እንዲሄዱ እሰጥሃለሁ። የአላህን ቤት በምታድሱ ጊዜ ያግዟቸዋል። በሐጅ ወቅት የምታደርጉትን ዝግጅትና ኃይላችሁን ካዩ ከእናንተ ጋር አንድ ይሆናሉ፣ ይፈሯችኋልም።
ትክክለኛውና የተሻለው ንጉሱ ያለው ነው።
አሙን፣ የጌቶች ሁሉ ጌታ፣ እኔ ባሪያህ ካህንህ ነኝ። ከከፍተኛ ቦታ በኃይል ብቅ ያልኩ ፍርዓውን ነኝ። አያቴ ባለጉልትና የግብፅ ገዥ ነበር። አንተን ከመጥፎ ነገር ሁሉ አጽድተውህ ነበር። ይኸው እኔም ዛሬ አንተን ከፍ ለማድረግ ለስልጣን በቅቻለሁ። ቤተ መቅደስህን አድሳለሁ። አገልጋዮችህ በሥርዓቱ ያገለግሉህ ዘንድ ደንብ አስከብራለሁ።
ሐሙን፣ ሐሙን፣ ሐሙን።
ጌታህ በእርግጥ መጥቷል። ጌታችሁ የተቀደሰ ሆኖ መጥቷል። የአምላክ ተስፋና ምኞት በእርግጥ ተሳክቷል። በሙሉ አቅሙ መጥቷል። ስሙም ሐማን ይባላል።
አንተ ማነህ?
የታላቁ ፊርዓውን አገልጋይ ነበርኩ። ጥንታዊ የሆነ በእጅ የተጻፈ መረጃም አለኝ። በራሳቸው የእጅ ጽሑፍና በብዕራቸው ያሰፈሩት ነው። በዚህ ውስጥ በርካታ ትንቢቶች አሉበት። ሐሙን።
አንተ ማነህ?
እኔ ሐማን የሐሙን ልጅ ነኝ። በዚህ ስም የጠራን የሐሙን ጌታ ነው። ስማችን ከራሱ ስም የገስ እርባታ የተወሰደ ነው።
እስካሁን ድረስ በዚህ መቅደስ ውስጥ እንድትኖር ያደረገ ምክንያት ምንድን ነው?
አያቴ ከአናቱ የሚደፋው አክሊል የተቀደሰ ነበር። በረከት ያገኝ ዘንድ በዙፋኑ ፊት ከፍ የሚያደርገው አክሊሉ ነበር። ሸህራ ቢን ሰህራ በሀገራችን ላይ ጥቃት መክፈት ከጀመረ በኋላ ፈሳድ በሀገራችን መስፋፋት ጀምሯል። አንድን ባሪያ የነበረ እስራኤላዊ ሚኒስትራቸው አድርገው ሾሙት። ዩሱፍ ይባል ነበር። ትንሹም ትልቁም ክብር ያለውም ተራውም ሰው ተከተለው። ጌቶቻችንን አጥብቆ ያወግዝ ነበር። ቤተ መቅደሶቻችንን፣ አማልክቶቻችንን አዋረደ። ያ ወርቃማ አክሊል በአናቱ ላይ ይደፋ የነበረው አያቴ በተጠነሰሰበት አደገኛ ሴራ ሕይወቱ አለፈች። እኔም በወቅቱ የሐሙን ጌታ ባይደርስልኝ ኖሮ ሞቼ ነበር።
በል ተነስ ሐማን። ከዛሬ ጀምሮ ሐሳቡ ተቀባይነትን የሚያገኝ ሚኒስትሬ፣ የማልቀየመው ጓደኛ ያደርግሃለሁ።
ያ አላህ፣ መጥፎችን ታርቅልን ዘንድ እንለምንሃለን። አዛኞችን አቅርብልን፣ ጨካኞችን አርቅልን። ራሴን ላንተ መስዋዕት አድርጋለሁ። አንተ ጥበበኛና ቻይ ነህ። ራሴን ላንተ መስዋዕት አድርጋለሁ። ላንተ ቅን ታዛዥ እሆን ዘንድ አግዘኝ። አንተ የእውነት ጌታ ነህና ማረኝ።
አይዞት ሼህ፣ አይዞት፣ አይደንግጡ።
አንተ ማነህ?
እኔ ስዩል እባላለሁ። አባቴ ደግሞ ናፊ ይባላል።
ከየትኛው ጎሳ ነህ?
ግብፃዊ ነኝ። ዘሬ ደግሞ ከሰኢር ነው።
በጣም ቆንጆ ልብስ ነው የለበስከው።
አንድ ነገር ልንገሮት ሼህ፣ እንዳይደነግጡ። አባቴ የዚች ሀገር ንጉሥ የሆነው የፊርዓውን አጎት ነው።
አጎቱ?
አዎ፣ ከዚህ በፊት በዙፋን ላይ የነበረው ንጉሥ ወንድም ነው። የእናቱም የአባቱም ልጅ።
ኃይለኛ ነበር ይባላል።
አባቱ ከሱ የባሰ ኃይለኛ ነበር።
ለመሆኑ አንተ ወጣት ቦታዬን ማን ያሳየህ?
ከ2 ወር በፊት ጀምሮ ነው ወዲህ የምመጣው። ተደብቄ አይሆታለሁ፣ ድምፅዎንም እሰማለሁ። እርሶ ሳያዩኝ እንዳመጣጤ ተደብቄ እመለሳለሁ።
ምንድን ነው የምትፈልገው ልጄ?
በሚሰግዱበትና በሚጸልዩበት ጊዜ ፊትዎን ወደ ጣዖትም ሆነ ስዕል አያዞሩም። ምንም አይነት ባዕድ አምልኮ እንደማይከተሉ፣ ጭሳጭስ እንደማይጠቀሙ አስተዋልኩ። እናም የሚከተሉት ሃይማኖት ሳበኝ። ልቦናዬ ወደ እርስዎ አዘነበለ።
አሁን ምንድን ነው የምትፈልገው?
ሃይማኖትዎን እንዲያስተምሩኝ ነው የምፈልገው።
ለፈጠረኝ አላህ ግንባሬን ሰጠሁት። የእኔ አምላክ የሁሉም አምላክ ነው። እሱም እውነተኛ አምላክ ነው። ወደዚህች ምድር ያመጣኝም እሱ ነው። ከእናቴ ማህፀን አውጥቶ ይህችን ምድር እንድቀላቀል አደረገኝ። ከዚያም በሕፃንነት የጠበቀኝ፣ መስሚያ ጆሮ፣ መመልከቻ ዓይን፣ የማገናዝብበት አእምሮንም ሰጠኝ። አበላኝ፣ አጠጣኝ፣ እንዲመቸኝ አደረገ።
ታዲያ ይሄ ምን የሚሉት ሃይማኖት ነው?
ኢስላም ይባላል።
ኢስላም? ይህን እንዴት ተመራምረው ደረሱበት?
አላህ ራሱ በተፈጥሮ የሰጠን ሃይማኖት ነው። እንዲሁም የአላህ መልእክተኞች ለሆኑት ነቢያት የተሰጣቸውን መጽሐፍ ሳነብ ያገኘሁት እውነት ነው። እነዚያ ነቢያት ደግሞ ትምህርታቸውን በቀጥታ ከአላህ ነው የተከታተሉት። አዘዛቸው፣ በታዘዙት መሰረት የሰውን ልጅ አስተማሩ።
እርስዎ ነብይ ነዎት እንዴ?
የለም፣ በአላህ ላይ እውነት እንጂ ሐሰት አልናገርም።
ኢስላምን ያስተማሩት ነብይ ማን ነው?
ዩሱፍ ቢን ያዕቁብ ቢን ኢስሐቅ።
ማለት ግብጽ ውስጥ 300 ዓመታት ገደማ የኖረውን እስራኤላዊ ነብይ ማለት ሆነው?
ግምትህ ልክ ነው።
መቼም እርሶ በረኸኛ አረብ ስለሆኑ በዩሱፍ ነብይነት አምነዋል አይደለም?
ሃይማኖት ለአላህ ነው። አላህ ደግሞ የሰዎች ሁሉ አምላክ ነው።
የላያህ ባህር አካባቢ ግዛት ዋና አስተዳዳሪ የሆነው ናፊ እና ሚኒስትሩ አሎፍ እርሶን መገናኘት ይፈልጋሉ።
አንተ ሰው፣ ታላቁ ፊርዓውን በዛሬው ዕለት በአማልክቶቻችን አማካይነት ዙፋን ላይ ተቀምጧል። ከእንግዲህ የጌታ ልጅ ሆኗል። የጌታ ልጅ ደግሞ ከፍጡራን ምንም አይነት ግንኙነት የለውም። ዙፋን ላይ ከወጣ በኋላ ከሰው ልጆች ጋር ሊኖረው የሚገባው ግንኙነት ሁሉ ይቋረጣል። ጉዳዩ የግድ ከሆነ ደግሞ አሁን የጠቀስከውን ሰው በስሙ ሳይሆን በዘሩ ጥቀሰውና ጥራው። ስትናገር የጌታ አጎት፣ የጌታ ልጅ፣ የጌታ አክስት፣ የጌታ ሚስት እያልክ መናገር አለብህ። ገባህ? የአምላክን መነሻ ከተመለከት ነው ኃይሉን በረካውንና አቅሙን ያገኘነው ቀደምት ከሆነውና ለሁሉም ባሪያዎቹ ደራሽ ከሆነው ከጌታ ነው።
ለመሆኑ ልጅህ እየሰራ ያለው ነገር ምንድን ነው?
ልጅ በሽተኛ ነው። የአእምሮ መቃወስ ችግር አለበት። ይዤው እንድመጣ ባትልክብኝ ኖሮ አንተ ፊት ላቀርበው ቀርቶ ወሬውን እንኳን እንዳትሰማ አርቀው ነበር ጌታዬ። ለማንኛውም ብዬ ሁለቱንም ልጆቼን ነው ይዤ የመጣሁት። ይሄኛውን በተመለከተ ግን ንግግሩ ጥሩ እንዳልሆነ አውቃለሁ። የሚናገረው ሁሉ ቅኔ ነው።
ወንድምየውስ?
ይህኛውማ ከፈቀድክለት ይናገራል።
ታላቁ አምላካችን አድመኒ ክብርና ምስጋና ይግባው። ሁሌም ለዚህ እዘምራለሁ፣ ከዋክብትን አይበታለሁ፣ የምድር ጌጣጌጦችንም በተግባር እመለከትበታለሁ፣ የተራሮችንም ሰይጣን አባረርበታለሁ። እነዚህ ነገሮች በዚህ በአምላኬ ስር አንድ ድምፅ ሆነው አገኛቸዋለሁ። ሁሉም በእርሱ ማንነትና ውበት ስር ለዘላለም ይኖራሉ።
በእርግጥም ንግግር ያውቃል። ሐማን የሚፈልገውን ነገር አስመርጠው።
ንገረኝ እስኪ ስሙ ማን ነው?
ስሙ አሊ ይባላል።
አንድ ጥያቄ ልጠይቅህ። የሌለ ግን ያለ፣ ያለ ግን የሌለ ነገር ምንድን ነው?
የአምላክን እርዳታ የማይፈልግ ሁሉ የሌለ ግን ያለ ይባላል። የአምላክን እርዳታ መፈለግ በልቦና ውስጥ የሚገኝ ሲሆን በአይን ግን አይታይም።
አንተስ ምን ትላለህ? ለምጠይቅህ መልስ ስጥ። ያለ ግን የሌለ፣ የሌለ ግን ያለ ነገር ምንድን ነው?
የሌለ ግን ያለ ማለት ልቦናችን የሚያየው ነገር ማለት ሲሆን ቶሎ ቶሎ ታይቶ የሚጠፋ ነገር ነው። ያለ ግን የሌለ ማለት የሚታይ ነው። ይገዙታል፣ ይታዘዙታል። እሱም ኃያሉ አላህ ነው።
አላህ ወዮልህ፣
ወዮልህ! ከኔ ሌላ አምላክ አለ ልትል ነው?
እየቃዠ መሆን አለበት። አላህ ስማ፣ ይሄ የደደብ እምነት ነው። የዚያ የከነዓኑ ዩሱፍ ሃይማኖት ነው።
ያንን ባለ አገር አጥፍተነዋል። ህዝቦቹንም እንዳያንሰራሩ አድርገን ቆርጠናቸዋል።
እርግጥ ነው አለቃዬ፣ ቆሻሾችን ለማስወገድ በተደረገው ጥረት አብዛኞቹ ተወግደዋል። ግን አሁንም ድረስ ርዝራዦቻቸው አሉ። ሰዎቹ እኮ የዩሱፍ ዘሮች ናቸው። የወንድሞቹም ዘሮች አሉ። ሁሉም የእስራኤል ህዝቦች ናቸው።
ያን ሁሉ መከራና ስቃይ ካሳረፍኩባቸው በኋላ ቤተ መቅደሶቻችንን እንዲሰሩና ድንጋይ እንዲሸከሙ አድርገን ስቃያቸውን እንዲያዩ ካደረግናቸው በኋላ እንዴት
ይህ ሁሉ ሆኖም በየጊዜው እየበዙና እየተበራከቱ ነው የሚሄዱት። የሚያሳድሩት ተጽዕኖ ቀላል የሚባል አይደለም። ይኸው ፍሬዎቻቸውንም ማየት ጀመርን እኮ። እንደዚህ ያሉ ወጣቶችን ለንጉሳዊ አምላካችን ገቢ የሚሆን አካላዊ ቅጣት መቅመስ አለበት።
ታዲያ ምን ትላለህ?
እኔ በግሌ የምወስነው ቅጣት የለም። የቅጣቱ ውሳኔ የሚወርደው ከአምላካችን ከሐሙን ነው። ስለዚህ የእሱን ራእይ እንስማ።
ታዲያ የሚታይህ ራእይ ምን ይላል?
አሙን በዙፋኑ ላይ ተቀመጠ። ከሐሙን ወደ እኔ ራእይ መውረድ ጀመረ። እርጉዝ ሴቶችን የሚያዋልዱ ሁለት ሴቶች አሉ። አንደኛዋ ሸፍራ ትባላለች፣ ሁለተኛዋ ደግሞ ፈአህ ትባላለች። ሁለቱ ሴቶች ይጠሩና ያረገዙ ሴት ኢብራንያዎችን እንዲያዋልዱ ይታዘዙ። የሚወለዱት ሴቶች ከሆኑ ይተዋቸው፣ ወንዶች ከሆኑ ግን እንዲገድሏቸው ይታዘዙ። የሚወለዱት የሚሞቱት ከሆኑ ትኖራለህ፣ የማይገደሉት ከሆኑ ግን ችግር አለ።
ትዕዛዙን አሁኑኑ ወደ ሁለቱ ሴቶች አድርሱ። አማልክት በዚህ አይነት ሁኔታ እኔን ከመውለዳቸው በፊት አጎቴ ነበርክ። ስለዚህ የዚህን ደደብ ልጅህን ፊት ከፊቴ ዞር አድርግልኝ። ምላሱን ይሰብስብ፣ ከሰውም ይራቅ። ከአሁን በኋላ እዚያ አካባቢ ባየው ወይም ይህን መሰል ነገር ፈጸመ ሲባል ብሰማ ገለዋለሁ። አንተንም ሁለተኛውንም ልጅህን ጭምር ገላችኋለሁ።
ይህ የአክራኒዮች ቤት ነው።
ቤቱን የሰሩትም ራሳቸው ናቸው።
ይህ ደግሞ የኢምራን የስገራ የቀዓስ ቤት ነው። እኔ ሴቶቹን አናግሬ እስክመጣ አንተ ይህንን መዝግብ። ምን ነው ያለ ወትሮሽ ጥቁር ለበስሽ? ሐዘንተኛ እኮ ነው የምትመስዪው። ምን ሆነሻል? አባታችሁ የለም እንዴ?
አባቴ ተይዞ ተወስዷል።
እነዚህ ምዝገባ እያካሄዱ ነው። የት ነች እናትሽ?
ውስጥ ነች።
ገብቼ ማየትና ማረጋገጥ አለብኝ።
እነሱም ናቸው?
የለ፣ እኔ ብቻ ነኝ። ቤቱን ሰብራችሁ ለመግባት እንዳትሞክሩ። ንጉሱ ይህን አላዘዘም። ከመካከላችሁ ይህንን ትዕዛዝ የሚጥስ ሰው ከተገኘ ድርጊቱን ለንጉሱ አሳውቀዋለሁ። ንጉሱ ምን ያህል ፍትሐዊ እንደሆነ ደግሞ ታውቃላችሁ አይደል? ስለዚህ እስክመለስ እዚሁ ትጠብቁኛላችሁ።
ኑ ከኔ ጋር።
በያዕቆብ ቤተሰቦች መንደር ከሚገኘው የኢምራን መኖሪያ ቤት ውስጥ የአሳሽ ቡድኑ አባል የሆነችው ሽፍራ ለአሰሳ ገብታለች።
ዙካሊድ፣ ተዳክመሻል እኮ፣ ለምን ትንሽ አረፍ አትይም? ለአንቺ ጭንቀትና ድካም እኮ መርየምና ሀሩን ይበቁሻል።
አይሆንም ሺፍራ፣ ይህ በኢብራሂም ሃይማኖት የተከለከለ ነው።
ተይ እንጂ፣ እስኪ ምን እንደመሰልሽ ራስሽን ተመልከችው። ደግሞስ ጥቁር የምትለብሺው እስከ መቼ ነው? በእንዲህ ያለ ሐዘን ተቆራምደሽ እንዴት ነው ባለቤትሽን ለወራት ልትጠብቂው የምትችይው? ተይ ግድ የለሽም፣ ምክሬን ስሚ። እስኪ ለጥቂት ቀናት እንኳን ራስሽን ጠብቂ። ደግሞም ደርሰሻል፣ እርግዝናሽን ደብቂ። ይህን ካደረግሽ የንጉሱ ጠላት ከመባልና ከመገደል ትድኛለሽ።
ይህ በሃይማኖታችን ሐራም ነው። የነፍስ ባለቤት ፈጣሪዋ ብቻ ነው። አንዲትን ነፍስ ሲፈጥራትም እዝነቱንና ፍቅሩን አይነፍጋትም።
ስምሽ ከተፈላጊ ኢብራንያን ሴቶች ውስጥ ተጠቅሷል። ፊርዓውን ወንዶችን ያርዳል፣ ሴቶችንም ያሰቃያል።
ሽፍራ፣ እንግዲህ ሁሉንም የምታገሪልኝ አንቺ ነሽ። መርየምን በወለድኩ ጊዜ የጭንቅ ደራሼ ነበርሽ። ይኸው ዛሬም ጭንቅ ላይ ነኝ። በምን ታግዥኛለሽ?
ዙካሊድ፣ አትፍሪ፣ አይዞሽ። በዚህ ቤት ውስጥ ያረገዘች ሴት የለችም ብለህ ጻፍ።
ሰላም ላንተ ይሁን አያቴ። መርየም ነኝ።
መርየም፣ ሰላም ባንቺም ላይ ይሁን ልጄ።
ይኸው ውሃ አምጥቼልሃለሁ። ይህ ደግሞ የገብስ ዱቄትና ጨው ነው።